እግዚአብሔር አምላካችን የተመሰገነ ይሁን። እንግዲህ ከትልቅ ምሕረቱ የተነሳ እንደገና ተገናኝተናል። እግዚአብሔር እንግዲህ በፊቱ እንድንሆን፣ እንድናመልከው፣ እንድንጸልይ፣ ክቡር የሆነውን የእግዚአብሔርን ቃል እንድንሰማ እግዚአብሔር አምላካችን ይህን እድል ሰጥቶናልና ጌታን በጣም አድርገን እናመሰግናለን። ሁላችሁንም በጌታ በኢየሱስ ክርስቶስ ስም ሰላም እላችኋለሁ። ዛሬም እንግዲህ ይህንን ክቡር የእግዚአብሔርን ቃል እንካፈላለን፣ እናደምጣለን፣ እንሰማለን። ሁል ጊዜ ስንሰማ፣ ሁል ጊዜ እግዚአብሔርን ቃል ስናደምጥ ወገኖች ሆይ በሕይወታችን መንፈሳዊ እድገት ይመጣል። እኛም ደግሞ ስንሰማና ስናደምጥ በአምላካችን በእግዚአብሔር ፊት የሚናገረንን ነገር ለመታዘዝ፣ የሚናገረንን ነገር ተግባራዊ ለማድረግ እንደሆነ ይሄ መቼም ለሁላችን ግልጽ ነው። እግዚአብሔር አምላካችን እንግዲህ የተባረከ ይሁን። ዛሬም ክቡሩን የእግዚአብሔርን ቃል እንካፈላለን፣ ክቡሩን የእግዚአብሔርን ቃል እንማራለን። ቅዱስ እግዚአብሔር አምላካችንን ስለዚህ ስለተወደደው፣ ለእኔና ለእናንተ ስለሰጠን፣ በእጃችን ላይ ስለተወው፣ በቤታችን ስላኖረው፣ ስለዚህ ክቡር የእግዚአብሔር ቃል በእውነት እግዚአብሔር አምላካችንን በብዙ ልናመሰግነውና ልናከብረው ይገባል ወገኖች ሆይ። እንግዲህ እንደምታስታውሱት ባለፉት ቅዳሜ ምሽቶች በተከታታይ የእግዚአብሔር ፍርድ በአዲስ ኪዳን በሚል ሁለት ዋነኛ ነጥቦችን አንስተን ከእግዚአብሔር ቃል አይተናል። የመጀመሪያ የተመለከትነው የእግዚአብሔርን ቁጣ ወይንም ደግሞ ፍርድ ከሚያነሳሱት ኃጢአቶች መካከል አንዱ በእግዚአብሔር ላይ መዘበት የሚለውን ተመልክተናል። ከዛም በመቀጠል ደግሞ የተመለከትነው በሁለተኛ ደረጃ የእግዚአብሔርን የአምላክነቱን ክብር ስለመጋፋት፣ የእግዚአብሔርን ክብር ለመውሰድ ስለመነሳት ነበር ያየነው። እንግዲህ በዚህ ውስጥ ስንመለከት የአምላክነቱን ክብር የተጋፋውን ሄሮድስ የተባለውን ንጉሥ የሰራዊት ጌታ እግዚአብሔር በመልአክ አማካኝነት መጥቶ በትል ተበልቶ እንዲሞት እንዳደረገው እንመለከታለን። በእግዚአብሔር ቃል ውስጥ ይህንን ሐሳብ ባለፉት ጊዜያት በነበረን የትምህርት ጊዜ ውስጥ አንስተናል። እንዲሁም ደግሞ ሰዎች ሄሮድስን፣ እነዛ የጢሮስ የሲዶና ሰዎች፣ እንዲሁም ደግሞ እሱ ያስተዳድርበት የነበረበት የዛ ከተማ ሰዎች በሙሉ ይሄስ የአምላክ ድምፅ ነው፣ ይህን እየተናገረ ያለው አምላክ ነው ብለው እንኳን ከፍ ከፍ እንዳደረጉት፣ እሱም ደግሞ እንዳላስተባበለ በእግዚአብሔር ቃል ውስጥ ባለፉት በነበረን የትምህርት ጊዜ ተመልክተናል። ወገኖች ሆይ፣ ዛሬ ደግሞ የምናነሳው የተለያዩ ኃጢአቶችን መለማመድ የእግዚአብሔርን ቁጣ የእግዚአብሔርን ፍርድ ያነሳሳል የሚለውን ሀሳብ ለማየት እንሞክራለን። ይህንን ሀሳብ በምንናገርበት ጊዜ በዋናነት የምንነጋገረው ወገኖች ሆይ የድፍረት ኃጢአት ላይ ትኩረት አድርገን ለመነጋገር እንሞክራለን ማለት ነው። እግዚአብሔር ደግሞ እንዳልኳችሁ በብዙ ያስተምረናል። አጭር ጸሎት እንጸልይ፣ ጊዜውን ለጌታ አሳልፈን እንስጥ። ቅዱስ አባት ሆይ እናመሰግናለን። ይህን ጊዜ የሰጠህን አንተ ነህ። በእውነት እግዚአብሔር አምላክና አባት ሆይ መሽቶ በነጋ ቁጥር የምናስበው ያንተን ምሕረት ነው። ንጉሥ ዳዊት እንዳለ በማለዳ አስብሃለሁ እንዳለ የእስራኤል ቅዱስ፣ እኛም ደግሞ አንተን እናስባለን። አንድ ቀን አልፎ ሌላ ቀን ሲጨምርልን፣ በዕድሜያችን ላይ ዕድሜ ሲጨምርልን፣ ዘመን ሲጨምርልን፣ ቀን ሲጨምርልን፣ እግዚአብሔር ሆይ የምናስበው ምሕረትን ነው፣ የምናስበው ቸርነትን ነው። ምክንያቱም በዚህ ምድር ቢሆን እግዚአብሔር አምላክ ለዘላለም ደግሞ መኖሪያችን በሆነ በእግዚአብሔር መንግሥት የምንኖረው ከአንተ ትልቅ ምሕረት የተነሳ ነው። ስለዚህ ስለ ምሕረት ተመስገን፣ ስለ ቸርነት ተመስገን። አባቶች እንዳመሰገኑ እንደዚሁ እኛም ደግሞ በብዙ እናመሰግናለን። ቅዱስ የእግዚአብሔር መንፈስ አሁን እንለምንሃለን፣ ፈጽመህ ለልባችን ተናገረን። እባክህ የእስራኤል ቅዱስ እግዚአብሔር ቃልህን ግለጥልን። ለእኔ ለባሪያ ለሚሰሙኝ ወገኖቼ ደግሞ እንደዚሁ ታላቅ የሆነ ጸጋ ይለቀቅልን። ሁሉን ለክብር አስገዛን። በቀረው አጋንንት፣ ዲያብሎስ፣ ሰይጣን ቃል እንዳይነገር የሚገዳደር ኃይል ሁሉ በስም ስልጣን ተሰባብሮ የወደቀ ይሁን። ሁሉን ለክብር አስገዛን። በኢየሱስ ስም አሜን። እንግዲህ ዛሬ የምንነጋገረው ሶስተኛውን ነጥብ ይሆናል። የእግዚአብሔርን ፍርድ የእግዚአብሔርን ቁጣ የሚያነሳሳው ሌላው አዲስ ኪዳን የሚያስተምረን የተለያዩ የድፍረት ኃጢአቶችን መለማመድ የእግዚአብሔርን ቁጣ ሊቀሰቅስ የእግዚአብሔርን ፍርድ ሊያነሳሳ እንደሚችል መጽሐፍ ቅዱሳችን ይነግረናል። አስቀድሜ እስቲ ኃጢአትን መለማመድ ማለት ምን ማለት ነው የሚለውን ሐሳብ ለማየት እንሞክር። ኃጢአትን መለማመድ ማለት እንደ እግዚአብሔር ቃል በምናጠናበት ጊዜ በአጭሩ ለመናገር ያህል በኃጢአት ጸንቶ መኖርና ለመተው ኃጢአትን ለመተው አለመፈለግ ነው ወገኖች ሆይ። ሌላው በኃጢአት ላይ ኃጢአትን መጨመር ነው። ልክ የራእይ መጽሐፍ ጻድቁ ወደፊት ጽድቅ ያድርግ፣ እርኩሱም ወደፊት ይርከስ ይላል።
ልክ እንደዚሁ በኃጢአት ላይ ኃጢአትን፣ በርኩሰት ላይ ርኩሰትን እየጨመሩ እየጨመሩ መሄድ ያ የኃጢአት ልምምድ ልንለው እንችላለን ወገኖች። ሌላው በጽድቅ መኖርንና ጽድቅን መጥላት ማለት እንደሆነ ደግሞ ልናውቅና ልንረዳ ይገባናል። መቼም ይሄ የኃጢአት ልምምድ ወይንም ደግሞ የድፍረት ኃጢአት ወገኖች ሆይ በሰራዊት ጌታ በእግዚአብሔር ፊት ሰዎች በድፍረት የሚያደርጉት ማለት ነው። በድፍረት የሚያደርጉት፣ በድፍረት እግዚአብሔርን የሚበድሉበት ኃጢአት፣ ደፋር የሚያደርግ ኃጢአት እንደሆነ ልናውቅና ልንረዳ ይገባናል። መቼም በዚህ ዙሪያ ንጉሥ ዳዊት እንዲህ ብሏል። በመዝሙር 19 ቁጥር 13 ላይ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዛን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት እነጻለሁ ብሎ ሲናገር እንመለከታለን። እንግዲህ በዚች አንድ ቁጥር ውስጥ ወገኖች ሆይ ንጉሥ ዳዊት በዘመራት በዚች አንድ ቁጥር በሆነች መዝሙር ውስጥ ወገኖች ሆይ ስለ ድፍረት ኃጢአት ስንመለከት የመጀመሪያው ዳዊት የሚለን የድፍረት ኃጢአት የመቆጣጠር ኃይል አለው፣ በሰው ላይ የመሰልጠን ኃይል፣ ሰውን ባሪያ የማድረግ ኃይል አለው ብሎ ነው እንግዲህ በመዝሙር ውስጥ የሚናገረው። ምክንያቱም እንደዚህ ይላል፣ የድፍረት ኃጢአት እንዳይገዛኝ ማለት እንዳይሰለጥንብኝ፣ እንዳይቆጣጠረኝ፣ ባሪያ እንዳያደርገኝ ማለቱ እንደሆነ እንመለከታለን። ስለዚህ የድፍረት ኃጢአት የመቆጣጠር ኃይል አለው። የድፍረት ኃጢአት በእኔና በእናንተ ላይ የመሰልጠንና እኔና እናንተን ባሪያ የማድረግ ኃይል እንዳለው ልናውቅና ልንረዳ ይገባናል ማለት ነው። በሁለተኛ ደረጃ ወገኖች ሆይ ስለ ድፍረት ኃጢአት ንጉሥ ዳዊት በዚች ቁጥር ውስጥ የሚናገረው እግዚአብሔር ሲጠብቀን ብቻ ከዚህ ኃጢአት ልንወጣ፣ ልናመልጥ፣ ልንድን እንደምንችል ነው ሌላው የሚነግረን። ምክንያቱም እንዲህ ብሎ ይናገራል፣ የድፍረት ኃጢአት እንዳይገዛኝ ይልና ባሪያህን ጠብቅ ብሎ ሲናገር እንመለከታለን። ጠብቅ፣ አንተ ካልጠበቅከኝ እኔ ከድፍረት ኃጢአት ልድን አልችልም። አንተ ካላዳንከኝ መዳን አልችልም። አንተ ካላወጣኸኝ መውጣት አልችልም ብሎ በሰራዊት ጌታ በእግዚአብሔር ፊት ልመናውን ጸሎቱን ሲያቀርብ ነው የምንመለከተው። ስለዚህ በሁለተኛ ደረጃ ሰው ከድፍረት ኃጢአት ማምለጥ የሚችለው እግዚአብሔር ሲጠብቀው እንደሆነ፣ በእግዚአብሔር ፊት ሲጸልይ እንደሆነ፣ ሲቃትትና ሲማለድ እንደሆነ፣ እርዳኝ ሲል እንደሆነ ሁላችን ልናውቅ ይገባናል። በዚህ አጋጣሚ በእንደዚህ አይነት የድፍረት ኃጢአቶች ውስጥ የምትመላለሱ ወገኖቼ፣ በርኩሰት ውስጥ የምትመላለሱ፣ በአመንዝራነት፣ በዝሙት ወገኖቼ፣ በተለያየ ሌብነት፣ ስርቆት ውስጥ የምንመላለስ ሰዎች፣ የምንመላለስ አማኞች እግዚአብሔር ብቻ ሊያወጣችሁ እንደሚችል እነግራችኋለሁ። ስለዚህ ተስፋ ባለመቁረጥ በሰራዊት ጌታ በእግዚአብሔር ፊት በመንበርከክ እንድትማልዱ፣ እንድትቃትቱ፣ እንድትጮሁ፣ አድነኝ እንድትሉ ትጠይቃችኋለሁ። ንጉሥ ዳዊትን ያዳነ እግዚአብሔር እናንተንም ያድናችኋል። ምክንያቱም ንጉሥ ዳዊት በዝሙት ኃጢአት የተያዘበት ጊዜ ነበር። ነገር ግን ከዛ በኋላ ግን ሲዘሙት አታዩት። ቤርሳቤን ካስነወረ በኋላ፣ ከባሏ ከኦርዮን እሷን ከቀማት በኋላ ወገኖች ወደ ሌላ ኃጢአት ውስጥ ሲገባ አትመለከቱትም ይህን ንጉሥ። ይሁንና ግን እግዚአብሔር አልፈረደም በዚህ ሰው ቤት ውስጥና ሕይወት ላይ እግዚአብሔር አልቀጣውም ግን ማለት አይደለም ወገኖች ሆይ። ነገር ግን ድጋሚ ግን በዛ ኃጢአት ውስጥ ንጉሥ ዳዊትን ሲመላለስ አትመለከቱት። ያን ኃጢአት እንደ ልምድ አድርጎ ሲይዘው፣ በዛ ኃጢአት ውስጥ ጸንቶ ሲኖር፣ በዛ ኃጢአት ላይ ሌላ ኃጢአት ሲጨምር አትመለከቱትም። ስለዚህ ዳዊት በትክክል እግዚአብሔር እንዳዳነው የሚናገር የእግዚአብሔር ባሪያ ሆኖ ነው በዚህ መዝሙር ውስጥ የምንመለከተው። ምክንያቱም እንዲህ ይላል፣ ባሪያህን ጠብቅ ከምን? ከድፍረት ኃጢአት ብሎ ሲናገር እንመለከታለን። ሌላው የሚያነሳው የድፍረት ኃጢአት ታላቅ በደል እንደሆነ በእግዚአብሔር ፊት ሲያነሳ እንመለከታለን። ምክንያቱም እንዲህ ይላል፣ የድፍረት ኃጢአት እንዳይገዛኝ ባሪያህን ጠብቅ፣ የዛን ጊዜ ፍጹም እሆናለሁ፣ ከታላቁም ኃጢአት ደግሞ እነጻለሁ ይላል። ስለዚህ ወገኖች ይሄ የድፍረት ኃጢአት ታላቅ በደል ነው በሰራዊት ጌታ በእግዚአብሔር ፊት ማለት ነው። ስለዚህ ዳዊት ይጨምርና በመዝሙር 119 133 ቁጥር ላይ እንዲህ ይላል፣ አካሄዴን እንደ ቃልህ አቅና፣ ኃጢአትም ሁሉ እንዳይገዛኝ ብሎ በአምላክ በእግዚአብሔር ፊት ሲጸልይ እንመለከታለን ማለት ነው። እግዚአብሔር አምላክ ስሙ ከዘላለም እስከ ዘላለም የተመሰገነ ይሁን። ይህንን ያነሳሁላችሁ በአጭሩ ለመግቢያ ያህል ነው ወገኖቼ፣ ለመግቢያ ያህል ነው። ከዚህ በመቀጠል የምናነሳው እንድንመለከት የምንፈልገው በኃጢአት ጸንተው የኖሩ ሰዎች ኃጢአታቸውንና ማንነታቸውን ለማየት እንሞክራለን። ምናልባት በብዙ ቁጥር ነው የገለጥኩት፣ በኃጢአት ጸንተው የኖሩ ሰዎች ነው ያልኩት እና በቀጣይ ሳምንትም ይህን ትምህርት ጌታ ቢፈቅድ እንደምንማረው አስቤ ነው ይህንን ያልኩት። ዛሬ ግን አንድን ሰው ከወንጌላት ውስጥ እንድናይ ፈልጌያለሁ፣ አስቤያለሁ። ስለዚህ እግዚአብሔር እሱን በልቤ ስላስቀመጠ ስለዚህ ሰው ማንነትና ስለ ኃጢአቱ እግዚአብሔርም ደግሞ በዚህ ሰው ላይ ስላደረገው ፍርድ አይተን ነው የዛሬውን ትምህርታችንን የምንጠቀልለው። በኃጢአት ጸንተው የኖሩ ሰዎች አሉ። ኃጢአታቸው አለ፣ ማንነታቸው አለ። እንደገና ደግሞ የእግዚአብሔር ፍርድ በመጽሐፍ ቅዱሳችን ውስጥ በግልጽ ተቀምጦ እንመለከታለን ማለት ነው። እንግዲህ ዛሬ እንድናይ የፈለግኩት የመጀመሪያው ሰው የአስቆሮቱ ይሁዳ ነው። ይሄ ሐዋርያ የነበረ ሰው ነው። የአስቆሮቱ ይሁዳ ሁላችን እንደምናውቀው ጌታችን ኢየሱስ ክርስቶስ ለሐዋርያነት አገልግሎት እድል የሰጠው ሰው ነው፣ የጠራው ሰው ነው። ይሄ ሰው ለድነትም ይሄ ሰው ለአገልግሎትም የተጠራ ሰው ነው። ሐዋርያ የነበረ ሰው ነው። ነገር ግን የዚህን ሰው ኃጢአቱን እንመለከታለን ወገኖች፣ በደሉን እንመለከታለን። ከዛም ባሻገር በዚህ ሰው ላይ ደግሞ የተገለጠውን የእግዚአብሔርን ፍርድ እንደዚሁ ከመጽሐፍ ቅዱሳችን ለማየት እንሞክራለን። ዮሐንስ ወንጌል መጽሐፍ ምዕራፍ 12 ከቁጥር 3 እስከ 8፣ የማቴዎስ ወንጌል መጽሐፍ ምዕራፍ 26 ቁጥር 15 ማንበብ እንችላለን። እኔ አንዱን የመጽሐፍ ቅዱስ ክፍል አነብላችኋለሁ። ዮሐንስ ወንጌል መጽሐፍ ምዕራፍ 12 ከቁጥር 3 እስከ 8 የእግዚአብሔር ቃል እንደዚህ ይላል። ከቁጥር 1 ጀምሮ እናንብብ። በጣም ይቅርታ። ከፋሲካም በፊት በስድስተኛው ቀን ኢየሱስ ከሙታን ያስነሳው አልዓዛር ወደ ነበረበት ወደ ቤታንያ መጣ። በዚያም እራት አደረጉለት። ማርታም ታገለግል ነበር፣ አልዓዛር ግን ከእርሱ ጋር ከተቀመጡት አንዱ ነበር። ማርያምም ዋጋው እጅግ የከበረ የጥሩ ናርዶስ ሽቶ ንጥር ወስዳ የኢየሱስን እግር ቀባች፣ በጠጉሯም እግሩን አበሰች። ቤቱም ከናርዶስ ሽቶ ሞላ። እግዚአብሔር የተመሰገነ ይሁን። ነገር ግን ከደቀ መዛሙርቱ አንዱ አሳልፎ ሊሰጠው ያለው የስምዖን ልጅ የአስቆሮቱ ይሁዳ ይህ ሽቱ ለ300 ዲናር ተሽጦ ለድሆች ያልተሰጠ ስለምን ነው አለ። ይህንም የተናገረ ሌባ ስለነበረ ነው እንጂ ለድሆች ተገዶላቸው አይደለም። ከከረጢትም ይዞ በውስጡ ከሚገባው ይወስድ ነበር ስለነበረ ነው። ኢየሱስም ለምቀበርበት ቀን እንድትጠብቀው ተዋት፣ ድሆችስ ሁል ጊዜ ከእናንተ ጋር ይኖራሉና እኔ ግን ሁል ጊዜ ከእናንተ ጋር አልኖርም አለ ብሎ መጽሐፍ ቅዱሳችን ይናገራል። እንግዲህ በዚህ የመጽሐፍ ቅዱስ ክፍል ውስጥ እንደምንመለከተው የይሁዳ የአስቆሮቱ ይሁዳ ኃጢአት ምን ነበር? መጽሐፍ ቅዱስ በዚህ ዙሪያ የሚነግረን ነገር አለ ወይ? ይሄ ያነበብነው የመጽሐፍ ቅዱስ ክፍል አንድ ዋነኛ የሆነ ኃጢአት በይሁዳ ሕይወት ውስጥ እንደነበረ ያመለክተናል። እንግዲህ ከዚያ ዋና ከሆነ ይሁዳ ይለማመደው ከነበረው ከዚያ ኃጢአት ደግሞ የተነሳ ወገኖች ይሁዳ ምን አይነት ሕይወት እንደነበረው ከዚህ የመጽሐፍ ቅዱስ ክፍል በብዙ ማጥናትና መመልከት እንችላለን ወገኖች እንችላለን። እንግዲህ ተመልከቱ፣ ይሄ ሰው በሕይወቱ የነበረው ትልቅ ኃጢአት ዋና ኃጢአት ገንዘብን መውደድ እንደሆነ ልንመለከት እንችላለን ማለት ነው። ይህንን ይዘን ወገኖች ሆይ ማርያም በኢየሱስ ላይ ስላፈሰሰችው የናርዶስ ሽቶ የአስቆሮቱ ይሁዳ የተናገረውን እስቲ እንመልከት። እንግዲህ እንዳልኳችሁ የይሁዳ ዋነኛ የሆነ ችግሩ ይሄ ሰው በገንዘብ ፍቅር የተነደፈ ሰው መሆኑ፣ ገንዘብን እጅግ ይወድ የነበረ ሐዋርያ እንደነበረ እንመለከታለን ማለት ነው። ማርያም በኢየሱስ ላይ ስላፈሰሰችው የናርዶስ ሽቶ የአስቆሮቱ ይሁዳ የተናገረው ምን ነበረ? እሱን ለማየት እንሞክር። የይሁዳ አቀራረቡን እናያለን። በዚህ ባነበብነው ታሪክ ውስጥ የይሁዳን ጥያቄ እንመለከታለን። እንዲሁም ደግሞ የይሁዳን ቀጥተኛ የሆነ ተቃውሞውን እንመለከታለን። በዚህ የእግዚአብሔር ቃል ውስጥ ይሁዳ እንግዲህ ጥያቄውን ይዞ ሲቀርብ ወገኖች ተቃውሞውን ይዞ ሲቀርብ ያለውን ነገር ከእግዚአብሔር ቃል እስቲ እንመልከት። ለድሆች ያሰበ መስሎ ነው የቀረበው። ለድሆች ያሰበ መስሎ ተቆርቋሪ የሆነ መስሎ እንደቀረበ እንመለከታለን። ከሌሎች ይልቅ ደግሞ ከኢየሱስም እንኳን በላይ ለድሆች ተቆርቋሪ በመምሰል እንደተናገረ ይመስላል ይሄ ሰው። ሌሎችም እኮ አሉ በፊቱ ማለት ያሉት በነ ማርያም ቤት ይመስላል። በነ ማርያም ቤት እንደሆኑ ነው የምናስበው፣ ታሪኩም የሚነግረን። ነገር ግን በዚያ ስፍራ ደግሞ ሌሎች ሐዋርያቶች አሉ። ጌታችን ኢየሱስ ክርስቶስ አለ፣ ማርያም፣ ማርታ፣ አልዓዛር አሉ። ሌሎችም ሰዎች ሊኖሩ ይችላሉ። ነገር ግን እዛ ከተሰበሰበው ሁሉ ሰው በላይ ከደቀ መዛሙርቱም በላይ ምናልባትም ከኢየሱስም በላይ ለድሆች የተቆረቆረ መስሎ እንደቀረበ እንመለከታለን። መቼም ይሄ ገንዘብን የመውደድ አባዜ ነው። ይህንን ሰው አቀራረቡን፣ ጥያቄውን፣ ተቃውሞውን እንዲያነሳ ያደረገው እኮ በዋናነት የገንዘብ ፍቅር ስለነደፈው እንደሆነ ልናስተውል ይገባናል ማለት ነው። ስለዚህ አቀራረቡ መንፈሳዊነትን የተላበሰ አቀራረብ እንደሆነ እንመለከታለን። ለምንድን ነው ይህ ሽቱ ተሽጦ ገንዘቡ ለድሆች ያልተሰጠው ብሎ ብድግ ሲል ነው የምትመለከቱት። ቢሸጥ ኖሮ እኮ ብዙ ገንዘብ ያወጣ ነበር እያለ ነው። ለነገሩ ወገኖች ይህንን በሚናገርበት ጊዜ ማርያም ሽቱን አፍስሰዋለች። ማርያም ብልቃጡን ሰብረዋለች። ማርያም በኢየሱስ ላይ ሽቶውን አርከፍክፈዋለች። ሽቱ የለም። Already የፈሰሰ ውሃ አይታፈስም እንደሚባለው አይነት አባባል ማለት ነው። Already ፈሷል ወገኖች፣ already ብልቃጡ ተሰብሯል። ነገር ግን በተሰበረ ነገር ላይ፣ በፈሰሰ ነገር ላይ ነው አሁን ይሁዳ ተቃውሞውን ጥያቄውን እያቀረበ ያለው ማለት ነው። እና ምን ይላል? ይሄ ሽቶ እኮ አሁን እዚህ ከሚሰበር፣ አሁን እዚህ ከሚርከፈከፍ፣ አሁን እዚህ ከሚፈስ፣ እንዲህ ከሚባክን እኮ ለድሆች ብዙ ገንዘብ ያመጣ ነበር። እነሱን የምንረዳበት እኮ ብዙ ገንዘብ እናገኝበት ነበር ብንሸጠው ብሎ ሲናገር ነው የምንመለከተው። ስለዚህ የዚህ ሰው ንግግር በጥያቄ፣ በቁጣ፣ በትዕዛዝ የተሞላ ይመስላል ታሪኩን ስናጠና። በዚህ ውስጥ እንግዲህ ድፍረቱን ሁሉ እንመለከታለን። እና እኔ አንድ ነገር አልኩ፣ ወይኔ አመለጠኝ የሚል መሰለኝ ይሄ ሰው፣ ወይኔ አመለጠኝ የሚል ይመስለኛል። እና በቁጭት የሚናገር ይመስላል። በቁጭት የሚናገር ይመስላል። ይሁዳ ይህን ቃል የሚናገረው ኢየሱስ ባለበት፣ ለኢየሱስ በሆነበትና ኢየሱስ ዝም ባለበት ሁኔታ ውስጥ ነው እየተናገረ ያለው። በዚህ ወቅት እሱ ሲናገር፣ ጥያቄውን ሲያነሳ፣ ተቃውሞውን ሲያነሳ፣ ቁጣውን ሲያነሳ፣ በድፍረት ሲናገር፣ በትእዛዝ መልክ በሚናገርበት ጊዜ፣ የድሆች ተቆርቋሪ መስሎ በሚናገርበት ጊዜ መንፈሳዊነት ሽቶና ማፍሰስ አይደለም። መንፈሳዊነት ይህንን ሽቶ ሽጦ ለድሆች መርዳት ነው መንፈሳዊነት ብሎ በድፍረት እንዲህ በሚናገርበት ጊዜ ወገኖች ኢየሱስ እዛ ነው የሆነው። ደግሞ ማርያም ያደረገችው ለኢየሱስ ነው። ኢየሱስ ደግሞ ምንም አይነት ምላሽ ሲሰጥ አትመለከቱትም። ዝም ነው ያለው ማለት ነው። ኢየሱስ ባለበት፣ ለኢየሱስ በሆነበት፣ ኢየሱስ ዝም ባለበት ይህ ሰው ሲቃወም፣ ይህ ሰው ሲጠይቅ፣ ይህ ሰው በቁጣ ሲነሳ፣ ይህ ሰው በድፍረት ሲናገር ነው የምትመለከቱት። ወይኔ አመለጠኝ ሲል ነው የምትመለከቱት። እና ለድሆች ተቆርቋሪ መስሎ ድሆችን ይዞ ሲቀርብ ነው የምትመለከቱት ማለት ነው። ይህን ሁሉ ግን ጌታችን ኢየሱስ ክርስቶስ ያውቃል። እኔ በጣም ይገርመኛል የኢየሱስ ክርስቶስ ዝምታ፣ ከዛም ባሻገር ደግሞ የማርያም ዝምታ እጅግ በጣም በዚህ ታሪክ ውስጥ ያስገርመኛል ወገኖች። አሁን ማነው ይሁዳ አሁን ይሄ ምን የሚሉት መንፈሳዊነት ነው የሚል ይመስላል ወገኖች። አሁን ይሄ ምን የሚሉት መንፈሳዊነት ነው? ምን የሚሉት መንፈሳዊነት ነው? መንፈሳዊነት ሽቶን በማፍሰስ ማባከን አይደለም። መንፈሳዊነት ይህንን ውድ ሽቱ ሽጦ ለድሆች መስጠት ነው። የቱ እግዚአብሔርን ደስ ያሰኘዋል? አሁን ይሄ አሁን ማርያም የምታደርገው ነገር እግዚአብሔርን ደስ ያሰኘዋል? በእውነት ደስ ያሰኘዋል? ይሄን ደስ ያሰኘዋል? ብንሸጠው ከዛ በኋላ ገንዘቡን ለድሆች ብንሰጥ ነው እግዚአብሔር የሚደሰተው። በየትኛው እግዚአብሔር ይደሰታል የሚል አይነት ሰው ይመስላል። ይሄ ሰው ምን እየሆነና ምን እየተከናወነ እንደሆነ እንኳን አልገባውም ወገኖች፣ አልገባውም። ሊታገስም አልወደደም፣ ዝም ማለትም አልወደደም። ጌታ ምን ይል ይሆን ብሎ እንኳን ጌታ ሊጠብቀው እንኳን አልወደደም። ከጌታ ሊሰማ እንኳን አልወደደም። ይሄ ሰው አልወደደም። እንዲህ ግን ዝም እንዳይል ያደረገው፣ በተቃውሞ እንዲነሳ ያደረገው፣ በጥያቄ እንዲነሳ ያደረገው፣ በትእዛዝ መልክ እንዲነሳ ያደረገው፣ በቁጣና በድፍረት እንዲነሳ ያደረገው ይሄንን ሰው ምንድን ነው ብላችሁ ካላችሁ በከፍተኛ ሁኔታ በገንዘብ ፍቅር የተነደፈ ሰው ስለነበረ ነው። እግዚአብሔር አምላክ እንግዲህ ከዚህ ይጠብቃል ወገኖች። እንዳልኳችሁ ሽቶ እኮ ፈሷል ፈሷል ወገኖች። በፈሰሰ በተሰበረ ነገር ላይ እየተናገረ እንደሆነ ነው የምንመለከተው። ሊመለስ በማይችል ነገር ላይ እየተናገረ እንደሆነ ነው የምንመለከተው። ለምን ብለን ስንል እንዳልኳችሁ ነው። በፍቅር በገንዘብ ፍቅር የተነደፈ ሌባ ሐዋርያ ስለነበረ ነው። የገንዘብ ፍቅር ወገኖች ማስተዋሉን እንዴት እንደነጠቀው እንመለከታለን። የገንዘብ ፍቅር ወገኖች ሌባ ያደርጋል። የገንዘብ ፍቅር ማስተዋልን ይሰርቃል። የገንዘብ ፍቅር በከንቱ መጎምጀትንና መመኘት ውስጥ ይከታል። የገንዘብ ፍቅር ያስለፈልፋል ወገኖች። ለምን ይለፈልፋል? ንብረቱ የእሱ አይደል፣ የማርያም ነው።
ብትሰብረውስ መብቷ አይደለም ወይ ወገኖች? እንዲሁ ስንመለከተው ማለት ነው። እንዲሁ ስንመለከተው እና ምንድን ነው የሚያስቆጣው? ምንድን ነው በጥያቄ እንዲነሳ ያደረገው? ንብረቱ የሱ ነው ወይ? የሱ ነው ወይ? ሀብቱ ንብረቱ ወገኖች፣ ይሄ ሽቶ የማርያም ሽቶ ነው። የማርያም ሽቶ ነው። በሰው ንብረት እንደዚህ የሚያደርገው ምንድን ነው? እንዲህ የሚያስለፈልፈው ምንድን ነው? የገንዘብ ፍቅር ነው ወገኖች። ስለዚህ የገንዘብ ፍቅር ያስለፈልፋል። የገንዘብ ፍቅር በሰው ንብረትና ሀብት ላይ፣ ገንዘብ ላይ እንድትነሱ ያደርጋቸዋል። የገንዘብ ፍቅር ደፋር ያደርጋቸዋል። የገንዘብ ፍቅር አስመሳይ ያደርጋቸዋል። የገንዘብ ፍቅር አጉል መንፈሳዊነት ውስጥ ያስገባናል። የገንዘብ ፍቅር የእግዚአብሔርን ሐሳብ ወደ መቃወም እንኳን ሊያደርሰን እንደሚችል ሁላችን ልናውቅና ልንረዳ ይገባናል። እግዚአብሔር አምላክ ከገንዘብ ፍቅር ይጠብቀን። በዚህ ፍቅር የተነደፋችሁ አገልጋዮች ሐዋርያ ልትሆኑ ትችላላችሁ፣ ነቢይ ልትሆኑ ትችላላችሁ፣ መጋቢ ልትሆኑ ትችላላችሁ፣ አስተማሪ ልትሆኑ ትችላላችሁ፣ ወንጌላውያን ልትሆኑ ትችላላችሁ። ከዚህ የገንዘብ ፍቅር፣ ከዚህ ገንዘብን ከመውደድ ውስጥ ፈጥናችሁ እንድትወጡ አሳስባችኋለሁ። መጽሐፍ እንደዚህ ይላል፣ አካሄዳችሁ ገንዘብን ያለ መውደድ ይሁን፣ ያላችሁ ይብቃችሁ ይላል። መንፈሳዊነት ወገኖች ገንዘብ መውደድ ሳይሆን ባለኝ ነገር ረክቼ መኖር፣ ረክቼ መኖር ነው። ይህንን ነው እንግዲህ የምንመለከተው ከዚህ ሰው ሕይወት ውስጥ። ሌላው የምንመለከተው እንደው ጌታችን መድኃኒታችን ኢየሱስ ክርስቶስ ያለውን ደግሞ እስቲ ለማየት እንሞክር። ይሁዳ ይህን ሁሉ ብሎ ከጨረሰ በኋላ ጌታችን ኢየሱስ ክርስቶስ የሰጠው ምላሽ ምንድን ነው? ኢየሱስ ወገኖች ይሁዳ ተናግሮ በጨረሰ ጊዜ ዝምታውን እንደሰበረ እንመለከታለን። እና ስለፈሰሰው የናርዶስ ሽቶ ኢየሱስ ያለው እንዲህ ነው። እንዲህ አለ፣ ለመቃብሬ ዝግጅት ማድረጓ ነው አለ ጌታችን መድኃኒታችን ኢየሱስ ክርስቶስ። እና እንዲህ አለ ቀጥሎ፣ ተዋት፣ ደግሞ አታስቸግሯት። ምን እያለ ነው ይሁዳ? ተው ይሁዳ፣ አታስቸግራት ይህችን ሴት። እና ምን ያህል እንዳስቸግራት፣ ምን ያህል እንዳያዛት በራሷ ንብረት በምታደርገው ነገር ማለት ነው። ምን ያህል እንደተቃወማት ነው የምንመለከተው። አታስቸግሯት፣ ተዋት። ይሁዳ አታስቸግራት፣ ተዋት፣ እሷ ለመቃብሬ ዝግጅት እያደረገች ነው ብለው ጌታችን ኢየሱስ ክርስቶስ ተናገረ። ድሆች ከእናንተ ጋር ስለሚኖሩ ምንጊዜም ልትረዷቸው ትችላላችሁ አለ ጌታችን ኢየሱስ ክርስቶስ። እኔ ግን ከእናንተ ጋር ለረጅም ጊዜ ምን አልልም፣ አልኖርም አለ። ይሁዳን ከዚህ ውጪ ጌታችን መድኃኒታችን ኢየሱስ ክርስቶስ ምንም አላለውም። አንተ ለድሆች አስበህ አይደለም፣ አንተ ሌባ ስለሆንክ ነው እንዲህ የምትቆጣው፣ እንዲህ ጥያቄ የምትጠይቀው፣ እንዲህ በድፍረት የምትናገረው፣ እንደዚህ በትእዛዝ መልክ የምትናገረው አንተ ሌባ ስለሆንክ ነው፣ አንተ ገንዘብ ወዳድ ስለሆንክ ነው አላለውም ጌታችን ኢየሱስ ክርስቶስ። ከዚህ ውጪ ኢየሱስ ሲናገር አትመለከቱትም። ዝም ነው ያለው። ሌባ መሆኑን እያወቀ፣ እየተቃወመው፣ እሱን እየተቃወመው እየተመለከተ፣ አስመሳይነቱንና ግብዝነቱን እያየ፣ ድፍረቱን እያየ፣ ተቃውሞውን እያየ፣ ጥያቄውን እያየ፣ የተነሳበትን ክፉ ሐሳብ ሁሉ እየተመለከተ ጌታ ኢየሱስ ክርስቶስ ምንም አላለውም። እና ዝግጅት ነው ይሄ አለ ኢየሱስ። ይቺ ሴት ዝግጅት እያደረገች ነው አለ ኢየሱስ። እንዲህም በማለት ደግሞ ጌታችን ኢየሱስ ክርስቶስ ስለ መከራው ተናገረ፣ ስለ ሞቱ ተናገረ፣ ስለ መቀበሩ እንደተናገረ እንመለከታለን። እኔ በጣም የሚገርመኝ ነገር ማርያም ያደረገችው ዋና ከሆነው ኢየሱስ ከመጣበት ዓላማ ጋር የተያያዘ መሆኑ ያስገርመኛል። ለካ እያደረገች ያለችው ነገር ከሞቱ፣ ከመከራው፣ ከመቀበሩ ጋር አብሮ የተያያዘ ነገር ነው ወገኖች፣ የተያያዘ ነገር እንዳደረገች ነው የምንመለከተው። ይሄ በጣም በጣም አስገራሚ ነገር ነው እና ከመከራውና ከሞቱ ከመቀበሩ ጋር አብሮ የተዛመደ፣ አብሮ የተያያዘ ነገር ነው። መቼም ይሄ መጽሐፍ እንደሚነግረን መታሰቢያ ነው። ይህ ትውልድ ሁሉ የሚያስበው ነው። ይሄ ወንጌል በሚነገርበት ጊዜ ሁሉ ይሄ ማርያም ያደረገችው ነገር ይነገራል እኮ ተብሎላታል ወገኖች፣ ተብሎላታል። ምክንያቱም ከመከራው ጋር፣ ምክንያቱም ከሞቱ ጋር፣ ምክንያቱም ከመቀበሩ ጋር አብሮ የተያያዘ ስለሆነ ማለት ነው። እንግዲህ ይሁዳ የተቃወመው እንግዲህ ይሄንን ነው ወገኖች፣ ይሄንን ነው እየተቃወመ ያለው። ይሁዳ አልገባውም። ይሁዳ ሽቱ ተሽጦ ለድሆች መሰጠት ነበረበት በማለት ሲቃወም፣ ኢየሱስ ደግሞ ለመቃብሬ ዝግጅት ነው ይላል። ተመልከቱ፣ ሐሳቤ ከሐሳባችሁ ጋር ሰማይ ከምድር እንደሚርቅ እንደዚሁ የተራራቀ ነው ይላል እና በጣም የተራራቀ ሐሳብ፣ ሩቅ ለሩቅ የሆነ ሐሳብ። ይሁዳ ምን ይላል? ይሄ ሽቱ ተሰብሮ፣ ይሄ ሽቱ ተሽጦ ይቅርታ፣ ለድሆች ገንዘቡ መሰጠት አለበት ሲል፣ ጌታችን ኢየሱስ ክርስቶስ ደግሞ ማርያም ይህን ሽቱ ሰብራ በእኔ ላይ ያርከፈከፈችው ለመቃብሬ ዝግጅት ብላ ነው ይላል ጌታችን ኢየሱስ ክርስቶስ። ምን ያህል እንግዲህ ሐሳባቸው የተለያየ እንደሆነ እንመለከታለን። በዚህ ሁሉ ግን ማርያም ምንም አይነት ምላሽ ስትሰጥ አትመለከቱም። ዝም ብላ ልታደርግ የተገባትን ለጌታዋ ታደርግ እንደነበረ እንመለከታለን። እንግዲህ መንፈሳዊነት ይሄ ነው ወገኖች፣ መንፈሳዊነት ይሄ ነው። ስለዚህ ተመልከቱ፣ በዚህ ታሪክ ውስጥ በመጀመሪያ ደረጃ ይሁዳን አየን። በዚህ ታሪክ ውስጥ ጌታችን ኢየሱስ ክርስቶስን ተመለከትን። በዚህ ታሪክ ውስጥ በአጭሩም ቢሆን ደግሞ ማርያምን ለማየት ነው የሞከርነው። ይሁዳን ግን እንዲህ ያደርገው የነበረው ምንድን ነው ካላችሁ የገንዘብ ፍቅር እንደሆነ ልናስተውል ይገባል ማለት ነው። መቼም ይሄ ሰው ታማኝ አድርገው ደቀ መዛሙርት ቆጥረውት ጌታችን ኢየሱስ ክርስቶስን ቆጥሮት ገንዘብ ያዥ አድርገውት እንደነበረ የመጽሐፍ ቅዱስ ቃል ይነግረናል። ነገር ግን ይህ ሰው ታማኝ ሆኖ አልተገኘም በገንዘብ ጉዳይ። ለምን ከተባለ ገንዘብ በጣም ስለሚወድ። ስለዚህ ወገኖች ሆይ ይሄ ሰው ገንዘብ መውደዱ አንደኛ ለሌብነት፣ ሁለተኛ ላስመሳይነት ወይንም ለግብዝነት፣ ሶስተኛ ለአታላይነት፣ አራተኛ የጌታን ፈቃድ ለመቃወም እንዳበቃው እንመለከታለን። አምስተኛ በመጨረሻም ጌታችን ኢየሱስ ክርስቶስን እንኳን አሳልፎ ለመስጠት እንደዳረገው እንመለከታለን። መቼም የጌታን ራት በደነገገበት በዛ ምሽት ጌታችን መድኃኒታችን ኢየሱስ ክርስቶስ ያ ምሽት መቼም ታሪኮ ስናጠና በጣም ለደቀ መዛሙርቱ አስጨናቂ የሆነ ምሽት ነው። ምክንያቱም ኢየሱስ ክርስቶስ ድንገት አንድ ቃል አወጣ፣ ከእናንተ መካከል አንዱ አሳልፎ ይሰጠኛል ብለው ጌታችን ኢየሱስ ክርስቶስ ተናገረ። በዚህ ጊዜ እነ ጴጥሮስ ተጨነቁ በጣም፣ ማን ይሆን አሳልፎ የሚሰጠው ብለው። ስለዚህ በመካከላቸው ፍርሃት ነበረ፣ ጭንቀት ነበር፣ ግራ መጋባት ነበረ፣ ወገኖች መደናገር ነበረ። ግራ ገብቷቸዋል። በጣም ግራ መጋባት ውስጥ ገብተዋል። ለዚህ ግራ መጋባት ግን የዳረጋቸው የአስቆሮቱ ይሁዳ ሕይወት ነበር፣ አካሄድ ነበር፣ አኗኗር ነበር። ዛሬም ቢሆን በቤተ ክርስቲያን ውስጥ ወገኖች ሕይወታችንን ጠብቀን ማንኖር ከሆነ፣ ከድፍረት ኃጢአት ርቀን ማንኖር ከሆነ ልክ እንደዚሁ ለቤተ ክርስቲያን መረበሽ፣ መበጥበጥ፣ ለቅዱሳን መታወክ ምክንያት እንደምንሆን ልናውቅና ልንረዳ ይገባናል ማለት ነው። ስለዚህ ሰው ከዚህ ገንዘብ ወዳድነቱ የተነሳ ለደቀ መዛሙርቱ መረበሽና መጨነቅ ምክንያት እንኳን የሆነ ሰው እንደነበረ እንመለከታለን ማለት ነው። ስለዚህ ገንዘብ ወዳድነት ወገኖች ለሌብነት፣ ለግብዝነት፣ ለአታላይነት፣ የጌታን ፈቃድ ለመቃወም እንዲሁም ደግሞ ወገኖች ሆይ በቤተ ክርስቲያን መካከል ረብሻ፣ ጭንቀት፣ ፍርሃት፣ አለመረጋጋት እንዲሆን ሊያደርግ እንኳን እንደሚችል ልናውቅ ይገባናል። እግዚአብሔር አምላክ እኔና እናንተን ከእንደዚህ አይነት የድፍረት ኃጢአት፣ ከእንደዚህ አይነት በእግዚአብሔር ፊት ታላቅ ከሆነ በደል እንዲጠብቀን በእውነት እሻለሁ፣ እመኛለሁ። እግዚአብሔር ይጠብቀን። ይህ በጣም አስፈሪ ነገር ነው። ይህ በጣም አስደንጋጭ ነገር ነው። ዛሬ በጣም ብዙ ነገር በቤተ ክርስቲያን እንሰማለን። በጣም ብዙ ነገር በዙሪያችን እናያለን ወገኖች ሆይ ከገንዘብ ፍቅር ጋር ከኃጢአት ልምምድ ጋር ተያይዘው በጣም በጣም ብዙ አገልጋዮች፣ ስም ያላቸው አገልጋዮች፣ ዝናቸው የወጣ አገልጋዮች፣ በጣም የተከበሩ አገልጋዮች በምን አይነት ሁኔታ ውስጥ እየተመላለሱ እንደሆነ ከገንዘብ ፍቅር ጋር በተያያዘ በተለይ ያው ለሁላችን ይሄ ግልጽ ነው። እግዚአብሔር አምላክ እንግዲህ ይጠብቀን። እናንተ ሰዎች ንስሐ ግቡ፣ ወደ እግዚአብሔር ተመለሱ፣ ፈጥናችሁ ተመለሱ ወገኖች፣ ፈጥናችሁ ተመለሱ። ከዚህ በኋላ በይሁዳ ላይ የሚሆነውን ፍርድ ነው የምነግራችሁ፣ ፍርድ ነው የምነግራችሁ። ያ ገንዘብን በመውደድ የጀመረ ኃጢአት ጌታውን ኢየሱስ ክርስቶስን አሳልፎ እስከ መስጠት እንዳደረሰው ነግራቸዋለሁ ወገኖች። አንድ አባባል አለ በምድራችን፣ ያደቆነ ሰይጣን ሳያቀስ አይቀርም የሚባል አባባል አለ። እኔ ብዙ ስለ አባባል አላውቅም፣ ነገር ግን ወደ አእምሮዬ ስለምመጣ ነው የምነግራችሁ። ስለዚህ በገንዘብ ፍቅር የጀመራችሁ ኃጢአት መጨረሻ ወደ ከባድ ነገር ሊነዳችሁና ሊመራችሁ እንደሚችል እወቁ። ስለዚህ ፈጥነን መመለስ ይሁንልን፣ ፈጥነን ንስሐ መግባት ይሁንልን፣ ፈጥነን መጸጸትና ማዘን ይሁንልን፣ ፈጥነን የእግዚአብሔርን ፊት መፈለግ ይሁንልን፣ ፈጥነን ጸጋ መለመን ይሁንልን፣ ፈጥነን አውጣን ማለት ይሁንልን። አትዳፈሩት፣ አትዳፈሩት። የእግዚአብሔር እጅ ትበረታባችኋለች። ፍርድ በእግዚአብሔር ቤት ውስጥ አለ። ፍቅሩ እንዳለ እንደዚሁ ወገኖች ሆይ ፍርዱም ደግሞ አለ፣ ቁጣው አለ በእግዚአብሔር ቤት ውስጥ ወገኖች ሆይ እንዳይመስላችሁ፣ እንዳይመስላችሁ፣ እንዳትታለሉ። በከንቱ ንግግር ማንም አያታላችሁ ይላል መጽሐፍ። በከንቱ ትምህርት መታለል የለብንም። በከንቱ ንግግር መታለል የለብንም። ወገኖቼ በጣም አስቡበት። በጣም በጥንቃቄ በእግዚአብሔር ቤት ውስጥ ኑሩ። አትዳፈሩት። የእግዚአብሔር እጅ ይመታችኋል፣ ይጥላችኋል። የእግዚአብሔር እጅ ደግሞ ፍርዱ ብዙ ጊዜ ድንገት ነው የሚሆነው ወገኖቼ፣ ድንገት ነው የሚሆነው። እኔ እያስፈራራኋችሁ አይደለም፣ ነገር ግን ወንጌልን እየነገርኳችሁ ነው። ወንጌላት የተጻፉ መልእክቶች በዚህ ዙሪያ ስለ እግዚአብሔር ፍርድ፣ ስለ እግዚአብሔር ቁጣ በብዙ ስለሚያስተምሩ ማለት ነው። እባካችሁ በጣም ተጠንቅቀን እንድንኖር እጠይቃችኋለሁ። እግዚአብሔር ስሙ ለዘላለም ይመስገን። ነገር ግን ይሁዳ ለሰራው ለዚህ ኃጢአት፣ ለዚህ በደሉ፣ ለዚህ መተላለፉ ወገኖች ሆይ ምን ነበር የእግዚአብሔር ፍርድ ብለን ስንል አጠር አድርጌ አምስት ነጥቦችን ልንገራችሁ። የመጀመሪያው ይሁዳ ለሰይጣን ታልፎ ተሰጠ። መጽሐፍ ምን ይላል? ሰይጣን ገባበት ብሎ መጽሐፍ ይናገራል።
ያ ሰይጣንን እየገሰጸ ሲያወጣ የነበረ፣ ሰይጣንን እንዲያወጣ የተላከ ያ ሰው፣ በሽተኞች እንዲፈውስ የተላከ ያ ሰው፣ ወንጌል እንዲሰብክ የተላከ ያ ሰው፣ አጋንንትን ከሰዎች ያወጣ የነበረ ያ ሰው ወገኖች ሆይ አጋንንት፣ ሰይጣን፣ ዲያብሎስ ገባበት ብሎ መጽሐፍ ቅዱስ ይናገራል። ስለዚህ የኃጢአት ልምምድ ወገኖች ሆይ ለሰይጣን ትልቅ በር ነው። ዘው ብሎ ወደ ሕይወታችሁ እንዲገባ ያደርገዋል ማለት ነው። ሐዋርያ መሆናችንን አይፈራም። ነቢይ መሆናችንን አይፈራም። ወገኖች ሆይ መጋቢ መሆናችንን አይፈራም። ወንጌላዊ ወይንም ደግሞ አስተማሪ መሆናችንን አይፈራም። መሪ መሆናችንን አይፈራም። አይፈራም። ቢሾፕ ምናምን መሆናችን በፍጹም አይፈራም። እወቁ፣ አይፈራም። ዝናችንን አይፈራም። ክብራችንን አይፈራም። እወቁ፣ አይፈራም። ስማችንን፣ እውቅናችን፣ ሹመታችንን አይፈራም። አይፈራም። የሚፈራው ልንገራችሁ፣ እንደ እግዚአብሔር ቃል በእግዚአብሔር ፊት እየኖርን እግዚአብሔርን ስናገለግለው ከድፍረት ኃጢአት ስንወጣ ነው የሚፈራ የማይገባው። ከዛ ውጭ ግን ዲያብሎስ ሊገባ ይችላል። ስለዚህ ሰይጣን ገባበት ይላል። የድፍረት ኃጢአት ለሰይጣን ትልቅ በር ነው። ሁለተኛ የአመፀኞች የነፍሰ ገዳዮች ደግሞ መሪ ሆነ ይላል። ይህ ሰው ሲጠራ የተጠራው የእግዚአብሔርን ቤተክርስቲያን እንዲመራ ነው። በቀጣይ ዘመኑ መንፈስ ቅዱስ ከወረደ በኋላ ቤተክርስቲያን ከተመሰረተች በኋላ ታውቃላችሁ፣ ሐዋርያት ናቸው ቤተክርስቲያን ይመሩ የነበሩት። ልክ እንደዚህ ከነዛ ከ12ቱ ሐዋርያት ጋር ከ11ዱ ሐዋርያት ጋር ይቅርታ እንዲመራ የተጠራ እድል የተሰጠው ሰው ነው። ለዚህ ነው የሐዋርያት ሥራ መጽሐፍ ምዕራፍ 1 ላይ ሲናገር ታድሎ ነበረ ለዚህ ከኛ ጋር ብሎ ጴጥሮስ ተናገረ። ነገር ግን ይህ ሰው ቤተክርስቲያንን እንዲመራ ተጠርቶ ሳለ፣ የእግዚአብሔርን ሕዝብ እንዲመራ ተጠርቶ ሳለ፣ እግዚአብሔር ከፊቱ ትልቅ ትልቅ የአገልግሎት በር አዘጋጅቶለት ሳለ የአመፀኞች መሪ፣ ነፍሰ ገዳይ፣ የነፍሰ ገዳዮች መሪ ሆኖ ተገልጦ እንመለከታለን ማለት ነው። ምን ማለት ነው? ምን ማለት ነው ወገኖች? የእግዚአብሔርን ሕዝብ እንዲመራ ተጠርቶ ሳለ የነፍስ ገዳዮች መሪ ሆነ ማለት የኃጢአት ልምምድ አገልግሎትን፣ ሹመትን፣ ጥሪን፣ ሕይወትን ወገኖች ሊያስጥለን እንደሚችል ነው እንግዲህ ከዚህ ታሪክ ውስጥ የምንማረው። ስለዚህ ይህ ሰው ከፊቱ ያለውን ትልቅ የአገልግሎት በር፣ ይህ ሰው ጥሪውን፣ ይህ ሰው ሹመቱን፣ እውቅናውን፣ ሕይወቱን ጥሎ እንደሄደ ነው የምንመለከተው። ጥሎ ሄደ። በቃ ይሄ ምርጫው ነው። የነፍሰ ገዳዮች መሪ ሆነ ተሹሞ ሳለ ወገኖች ከፊቱ ትልቅ የሥራ በር እያለ፣ የአገልግሎት በር እያለ፣ በጌታ ተሹሞ እያለ፣ በጌታ ተጠርቶ እያለ ጣለ። ድነቱን ጣለ፣ አገልግሎቱን ጣለ፣ ሕይወቱን ጣለ፣ ሹመቱን ጣለ፣ ጥሪውን ጣለ። በቀጣይ ያለውንም ደግሞ የአገልግሎት በሩን ሁሉ እርግፍ አድርጎ ጥሎ፣ የእግዚአብሔርን ሕዝብ እርግፍ አድርጎ ጥሎ የሄደ የነፍሰ ገዳዮች መሪ ሆኖ እንመለከታለን። ሶስተኛ በአሰቃቂ ሁኔታ ሞተ። ተመልከቱ፣ ይሄ ሰው ጌታችን መድኃኒታችን ኢየሱስ ክርስቶስን ከሸጠው በኋላ የሚገርማችሁ ነገር ያንን 30 ብር አልተጠቀምበትም። መሬት ገዝቶበታል። ነገር ግን በመሬቱ እንኳን ተጠቃሚ ሳይሆን እንደሞተ እንመለከታለን። እንደሞተ እንመለከታለን። ሞተ እንመለከታለን። እና መጽሐፍ ሲናገር በአሰቃቂ ሁኔታ እንዴት እንደሞተ ሲነግረን ምንድን ነው የሚለን? አንድ ታንቆ ሞተ ይለናል። ከዛ ባሻገር በግንባሩ ተደፍቶ ከመካከል ተሰነጠቀ፣ አንጀቱ ተዘረገፈ ይላል። ይህም ደግሞ በኢየሩሳሌም ነዋሪዎች ዘንዳ ስለ አሟሟቱ የታወቀ ነበረ ይላል። ስለዚህ በዛን ዘመን የነበሩት የኢየሩሳሌም ነዋሪዎች ይሁዳ እንዴት እንደሞተ ያውቃሉ። አንጀቱ እንደተዘረገፈ፣ ከመካከል ተሰንጥቆ እንደሞተ፣ ታንቆ እንደሞተ ያውቃሉ። ይሄ መቼም በጣም ዘግናኝ የሆነ ክፉ የሆነ አሰቃቂ የሆነ አሟሟት እንደሞተ ነው የምንመለከተው። ሌላው በአራተኛና በአምስተኛ ደረጃ የምንመለከተው መዝሙር ዳዊት መጽሐፍ ምዕራፍ 69 ቁጥር 75፣ መዝሙር 109 ቁጥር 8 ስታነቡ የማነው ስሙ ጴጥሮስ በሐዋርያት ሥራ መጽሐፍ ምዕራፍ 1 ላይ የጠቀሰው ጥቅስ ወገኖች ሆይ በእነዚህ የመዝሙራት መጽሐፍት ውስጥ ተጽፎ እናገኛለን። ቃሉ እንዲህ ይላል፣ በመዝሙር መጽሐፍ መኖሪያ ምድረ በዳ ትሁን የሚኖርባትም አይኖር፣ ደግሞም ሹመቱን ሌላ ይውሰዳት ተብሎ ተጽፏልና ይላል። በዚህ ቃል መሰረት ሁለት ዋነኛ ነገሮችን ማየት እንችላለን። እንደ አራተኛና እንደ አምስተኛ ነጥብ እንደ እግዚአብሔር ፍርድ አድርገን ልንወስደው እንችላለን። ሌላው ፍርዱ ምን ነበር? ሹመቱ ተወሰደበት፣ እውቅናው ተወሰደበት፣ ወገኖች ሆይ ተወሰደበት እና ለሌላ ሰው ምን ተደረገ? ተሰጠ። ከሱ በኋላ እሱ በተዋት ስፍራ የሐዋርያነት ስፍራ የተሾመው ማቲያስ የሚባል ሰው እንደሆነ የሐዋርያት ሥራ መጽሐፍ ምዕራፍ 1 ይነግረናል። እና ሹመቱን ሌላ ሰው ይውሰደው፣ ሹመቱን ለሌላ ሰው ተሰጠበት ማለት ነው። በአምስተኛ ደረጃ መኖሪያው ምድረ በዳ ትሁን ይላል። መኖሪያው ምድረ በዳ ትሁን ምን ማለት ነው? ድንኳኑ፣ ቤቱ ኦና ይሁን፣ ማንም አይኖርበት የሚል እንኳን እርግማን በዚህ ሰው ላይ እንደተነገረበት እንመለከታለን ማለት ነው። ይሄ መቼም የእግዚአብሔር ፍርድ ነው። ስለዚህ ማን ነው ስሙ ንጉሥ ዳዊት በመዝሙር ሲናገር ምንድን ነው ያለው? ሹመቱን ሌላ ሰው ይውሰደው፣ እድሜው ይጠር የሚል ቃል አለ። መዝሙር እዚህ ሐዋርያት ሥራ መጽሐፍ ላይ አልጠቀሰም። እድሜው ይጠር፣ በድንኳኑ የሚኖር አይገኝ ብለው ነው በግልጽ የሚናገሩት ማለት ነው። የመዝሙር ዳዊት መጽሐፍ ምዕራፍ 69 እና 109 ላይ የሚነግረን ይህንን ነው ወገኖች ሆይ።
ስለዚህ የዚህን ሰው ፍጻሜ የዚህን ሰው መጨረሻ ልትመለከቱ ትችላላችሁ። በእንደዚህ አይነት ሁኔታ ነው ይሁዳ የሕይወት ሩጫውን የጨረሰው፣ በእንደዚህ አይነት ሁኔታ ነው ወገኖች። ስለዚህ ዛሬ የተመለከተው አንደኛ የአስቆሮቱ ይሁዳን ነው የተመለከትነው ከወንጌላት መጽሐፍት ውስጥ ነው። በሁለተኛ ደረጃ የተመለከትነው ከአስቆሮቱ ይሁዳ አንጻር ከፍተኛ ችግሩ ምንድን ነው ብለን ስንል ገንዘብ ወዳድነት እንደነበረ አይተናል። ከዚህ ከገንዘብ ወዳድነቱ ጋር ተያይዞ ሌብነት ውስጥ እንደገባ፣ ግብዝነት ውስጥ እንደገባ፣ አታላይነት ውስጥ እንደገባ፣ የጌታን ፈቃድ እንደተቃወመ፣ ጌታን አሳልፎ ለመስጠት እንኳን እንደተነሳ፣ ለደቀ መዛሙርት መረበሽ፣ መታወክ፣ መጨነቅ ምክንያት የሆነ ሰው እንደነበረ እንግዲህ ለማየት ሞክረናል። ጌታን ኢየሱስ ክርስቶስን አሳልፎ ከመስጠቱ የተነሳ ወገኖች ሆይ እግዚአብሔር አምላክ በዚህ ሰው ላይ ያመጣውን ቁጣ ያመጣውን ፍርድ ደግሞ ነው የተመለከትነው። ፍርዱንም በተመለከተ ቁጣውን በተመለከተ የመጀመሪያው ነገር ሰይጣን ገባበት። ሁለተኛ የአመፀኞችና የነፍስ ገዳዮች መሪ ሆነ። ሶስተኛ በአሰቃቂ ሁኔታ ሞተ። አራተኛ ሹመቱን ሌላ ሰው ወሰደው። አምስተኛ መኖሪያው ምድረ በዳ ሆነ፣ ቤቱ ሆና ሆነ። ማንም እስከማይኖርበት ድረስ ይህ ሰው ከፍተኛ እርግማን ውስጥ እንደገባ እንግዲህ ተመልክተናል። እግዚአብሔር አምላክ ይጠብቀን። ዛሬ ያየነው የኃጢአት ልምምድ ወገኖች ሆይ በገንዘብ ፍቅር መነደፍን ነው። የገንዘብ ፍቅር ገንዘብን መውደድ ነው ወገኖች ሆይ። ስለዚህ ገንዘብን መውደድ አንዱና ከባዱ ኃጢአት ነው በመጽሐፍ ቅዱሳችን ውስጥ። ስለዚህ ገንዘብን መውደድ የክፋት ሁሉ ስር ነውና ብሎ መጽሐፍ ቅዱሳችን ይናገራል። አንድ ሰው በገንዘብ ፍቅር ከተነደፈ ሌሎች ክፋቶች ሁሉ ወደሱ እየገቡበት ነው የሚመጣው። መውጣት ካልቻለ፣ ፈጥኖ መውጣት ካልቻለ፣ እግዚአብሔር እንዲያወጣው የማይጠይቅ ከሆነ ሌሎች ክፋቶች ሁሉ እየመጡ እሱ ውስጥ ይሰገሰጉበታል፣ ይገቡበታል። ምክንያቱም ገንዘብን መውደድ የክፋት ሁሉ ስር ስለሆነ እግዚአብሔር አምላክ እኔንም እናንተንም ከገንዘብ ፍቅር ይጠብቃል። የእግዚአብሔርን ፍርድ ከሚያስከትል፣ ወደ ተለያዩ ክፋቶች ውስጥ ከሚከት ከእንደዚህ አይነት ምልልስና አኗኗር እግዚአብሔር አምላክ በደሙ ሁላችንን ይሸፍናል። እዚህ ውስጥ ያለን ወገኖች ግን ፈጥነን ደግሞ እንድንወጣ እንደ እግዚአብሔር ቃል በጌታ መንፈስ ሆኜ ወገኖቼ አሳስባችኋለሁ። እግዚአብሔር አምላክ ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር አምላክ ሁላችሁን አብዝቶ አብዝቶ ይባርካችሁ። እግዚአብሔር ገንዘብን ከመውደድ፣ ከእግዚአብሔር በላይ ገንዘብን ከመውደድ፣ ተድላን ከመውደድ፣ ራሳችንን ከመውደድ በደሙ ይሸፍናል። የዛሬ ሳምንት ይህንኑ ሐሳብ ወገኖች ወይ በኃጢአት ልምምድ ጋር ተያይዞ ያለውን ትምህርት እንደዚሁ ደግሞ እንቀጥላለን። እስከዚያው ሰላም ሁኑ። እግዚአብሔር ሁላችሁን ይባርክ። በጌታ በኢየሱስ ስም አሜን።